የሕይወቴ ክብር የመኖሬ ግብ ነህ። ስራመድ ስቀመጥ ሁልጊዜ ማልም ኢየሱሴ እስኪ ልንገርህ የልቤን እንካላሳይ።
ሰላም ለእናንተ ይሁን የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። ወንድማችሁ አገልጋይ ዳዊት ነኝ። ዛሬ ደግሞ እንግዲህ ወደ እናንተ መጥቻለሁ። ከጌታም ቃል አካፍላችሁ ዘንድ ወዳለሁኝ። ያው እንግዲህ እንደምታውቁት በዚህ ሰሞን በተለምዶ እኛ ገና ብለን የምንጠራው የጌታችን የኢየሱስ ክርስቶስ የልደት መታሰቢያ ነውና እኛ ጌታ ኢየሱስ የተወለደበትን ጊዜ እናስባለን። የሕይወታችን አስደናቂ ለውጥ የሆነበት ጊዜ ነው። ይሄንን ድንቅ ነው የምናስበው ይሄንን ጊዜና ከኃጢአታችን ድነናል፣ በእርሱ የዘላለምን ሕይወት አግኝተናል። ስለዚህ እኛ የምናስበው ያዳነንን ጌታ አሁን ደግሞ የከበረውን ጌታ ነው የምናስበው። በዛ ሁኔታ ሳይሆን በክብር ያለውን ጌታ እናስበዋለን እና ከዚሁ ጋር ተያይዞ የእግዚአብሔርን ቃል አካፍላችሁ ዘንድ ወደ እናንተ መጥቻለሁኝ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ እስቲ ጥቂት የእግዚአብሔርን ቃል ከማቴዎስ ወንጌል ላይ አካፍላችሁ ዘንድ እወዳለሁ። የማካፍላችሁ ቃል ርዕሱም ስሙን ኢየሱስ ትለዋለህ በሚል ሀሳብ ነው። ክብር ለጌታ ለኢየሱስ ይሁን። መጽሐፍ ቅዱስ ከያዛችሁ ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ ያለውን እኔ አዲሱ መደበኛ ትርጉም ነው የያዝኩት። ይሄኛው ትንሽ በጣም ደስ የሚል ትርጉም ሆኖ ስላገኘሁት ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል። የኢየሱስ ክርስቶስ የልደት ታሪክ እንዲህ ነው። እናቱ ማርያም ለዮሴፍ ታጭታ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ጻድቅ ሰው ስለነበር ማርያምን በሰው ፊት ሊያጋልጣት ስላልፈለገ በስውር ሊተዋት አሰበ። በዚህ ሐሳብ ሳለ የጌታ መልአክ በሕልም ተገለጠለት፣ እንዲህም አለው፦ የዳዊት ልጅ ዮሴፍ ሆይ እጮኛህን ማርያምን ወደ ቤትህ ለመውሰድ አትፍራ፣ የጸነሰችው በመንፈስ ቅዱስ ነውና። ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ፣ ሕዝቡን ከኃጢአታቸው ያድናቸዋልና። ጌታ በነቢዩ እንዲህ ሲል የተናገረው ይፈጸም ዘንድ ይህ ሁሉ ሆነ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጉሙም እግዚአብሔር ከኛ ጋር ማለት ነው። ዮሴፍም ከእንቅልፉ ነቃ። ከዚያም የጌታ መልአክ እንዳዘዘው ማርያምን ወደ ቤቱ ወሰዳት። ይሁን እንጂ የበኩር ልጇን እስክትወልድ ድረስ አላወቃትም። የተወለደውንም ሕፃን ኢየሱስ ብሎ ጠራው። ጥቂት እንጸልይ፣ ጌታ እንዲያስተምረን። ጌታ ሆይ እናመሰግናሃለን። አንተ መልካም ነህ፣ ስም ለዘላለም ይባረክ። ለመዳናችን የሆነውን የመዳንን ቀንድ ልጅህን ኢየሱስ ክርስቶስን ስለሰጠህን ከኃጢአታችንም ስላዳንከን እናመሰግንሃለን። የዘላለምን ሕይወት ካንተ ተቀብለናል። ዘላለማችን በአንተ ያማረ ነውና በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን። እናከብረሃለን፣ እናመሰግንሃለን። ደግሞም የቃልህን ፍቺ ያብራልን፣ አእምሯችንንም ክፈትልን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ጌታ የተባረከ ይሁን ወዳጆቼ። በጣም ደስ የሚል ክፍል ነው እና ስሙን ኢየሱስ ትለዋለህ። ደስ ይላል በጣም። ክብር ለጌታ ለኢየሱስ ይሁን። ማቴዎስ ነው እንግዲህ ይህንን የማቴዎስ ወንጌልን የጻፈው ለአይሁድ ሰዎች ነው የተጻፈው። ያው ለአይሁድ ብዙ ትንቢት ተነግሯል። ማቴዎስ በጣም ብሉይ ኪዳንን ስለ ኢየሱስ ክርስቶስ መምጣት፣ ስለ መሲሁ፣ ስለ ንጉሱ መምጣት ነቢያት የተናገሩትን በዚህ ክፍል በጣም ይጠቅሰዋል እና ለአይሁድ ነው የጻፈው። ኢየሱስ መሲህ ኢየሱስ ሲጠበቅ የነበረው በብሉይ ኪዳን ነቢያት የተነገረው ንጉስ ነው፣ መሲህ ነው ብሎ ነው የሚናገረው በዚህ ክፍል ላይ። እና እንግዲህ ማቴዎስ የኢየሱስ ክርስቶስን መወለዱን ታሪክ ነው የሚነግረን በዚህ ክፍል ላይ። የኢየሱስ ክርስቶስ የውልደቱ ወይም የልደቱ ታሪክ እንዲህ ነበረ ብሎ ነው የሚናገረው እና ታውቃላችሁ እንግዲህ ማርያም ለዮሴፍ የታጨች ሴት ናት፣ ድንግል ናት፣ ወንድ አታውቅም። መጽሐፍ ቅዱስ የሚነግረን ይሄንን ነው። በነቢያትም የተነገረው ይሄው ነው። ድንግል ትጸንሳለች ተብሎ የተነገረው ያ የእግዚአብሔር የትንቢት ቃል ነው የተፈጸመው እና ለዮሴፍ ግን የታጨች ሴት ነበረች መጽሐፍ ቅዱስ እንደሚነግረን። እና ሲያይ ዮሴፍ ይቺ ድንግል ጸንሳ እንዳለች አወቀ ይላል። ስለዚህ ዮሴፍ በድቅ ሰው ነው እና በሰው ፊት ሊያዋርዳት በጋልጣትና ሊያሳፍራት አልወደደም እና በስውር ሊተዋት አሰበ ይላል። በአይሁድ ባህል እጮኝነት እንኳን በምስክር ነው የሚፈርሰው፣ ወይም ሕጋዊ በሆነ መንገድ ነው የሚፈርሰው። ጋብቻ ብቻ ሳይሆን እጮኝነት ራሱ እንደዛ ነው የሚፈርሰው። ስለዚህ ምናልባትም ዮሴፍ ሁለት ሰዎች ምስክር አቅርቦ ምንም ሌላ ሰው ሳይሰማ ሊተዋት እንዳሰበ እንደነበረ ነው ሀሳቡን መረዳት የምንችለው። እና ይህንን ሁኔታ ባሰበበት ጊዜ፣ ሊተዋት በፈለገ ጊዜ የጌታ መልአክ ለዮሴፍ ተገለጠለት ይላል። ክብር ለጌታ ለኢየሱስ ይሁን። የጌታ መልአክ ለዮሴፍ ተገለጠለትና የዳዊት ልጅ ዮሴፍ ሆይ አለው እና የዳዊት ዘር ነው። የዳዊት ልጅ ዮሴፍ ሆይ፣ እጮኛህ ማርያም የጸነሰችው በመንፈስ ቅዱስ ስለሆነ ከእሷ ጋር ለመሆን እሷን ለመያዝ አትፍራ ብሎ ተናገረው ይላል። እና በዚህ ክፍል ላይ አንድ ነገር ይነግረዋል እና ወንድ ልጅ ትወልዳለች ይለዋል። ክብር ለጌታ ለኢየሱስ ይሁን። ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ብለህ ትጠራዋለህ ይለዋል። ኢየሱስ ያድናል። ኢየሱስ ብለህ ትጠራዋለህ። ኢየሱስ የሚለው ቃል በግሪኩ ኢያሱ ከሚለው ስም ጋር አቻ ትርጉም አለው፣ ተመሳሳይ ነው እና ትርጓሜውም ጌታ ያድናል ማለት ነው። ክብር ለጌታ ለኢየሱስ ይሁን። ጌታ ያድናል ማለት ነው እና ስሙንም ኢየሱስ ትለዋለህ። ለምን ሲባል ዋናው ሀሳብ ልነግራችሁ የምፈልገው ለምንድን ነው ስሙ ኢየሱስ የተባለው ሲባል ሕዝቡን ከኃጢአታቸው ያድናቸዋል ይላል። ክብር ለጌታ ለኢየሱስ ይሁን። ወገኖቼ ይሄንን ካለ በኋላ ይሄንን ሀሳብ እመለስበታለሁ፣ ግን በነቢያት የተነገረው ቃልም እንደተፈጸመ ነው በዚህ ጋር መልአኩ ለዮሴፍ እየነገረው ያለው። በነቢዩ በኢሳይያስ የተነገረውን ቃል ይጠቅስና ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል ይላል እና አማኑኤል የሚለውንም ትርጉም ሲተረጉም እግዚአብሔር ከኛ ጋር ነው ማለት ነው ይላል። እግዚአብሔር ከኛ ጋር የሚል ትርጉም አለው እና እግዚአብሔር በክርስቶስ ኢየሱስ ከኛ ጋር ሆኗል። ክብር ለጌታ ለኢየሱስ ይሁን እና የሚወለደው ልጅ ግን ስሙ ኢየሱስ ነው ብሎ ነው የተናገረው። ምክንያቱም እርሱ ሕዝቡን ከኃጢአታቸው ያድናቸዋል ይላል። ስለዚህ መዳን የሚባል ፈውስ የሚባል ነገር ካለ መጀመሪያ ሕመም አለ ማለት ነው ወገኖቼ። መጽሐፍ ቅዱስ ሲናገር በአንድ ሰው በኩል ምክንያት ኃጢአት ወደ ዓለም እንደገባ ይናገራል። ታውቃላችሁ፣ በኤደን ገነት ላይ የመጀመሪያው ፊተኛው የተባለው ሰው አዳም ኃጢአትን ሰርቷል። በእርሱ በኩል ነው ባለመታዘዝ ምክንያት ኃጢአት ወደ ዓለም የገባው እና በእርሱ አለመታዘዝ ምክንያት ደግሞ ብዙዎች ኃጢአተኞች እንደሆኑ መጽሐፍ ቅዱሳችን በሮሜ መጽሐፍ ምዕራፍ 5 ላይ ይናገራል። በዚህም ምክንያት የእግዚአብሔር ክብር ከሰው ልጆች ሁሉ ላይ ጎድሏል። ሮሜ መጽሐፍ ምዕራፍ 3 ቁጥር 20 ላይ ስታነቡ ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና ይላል። የክብር ጉድለት አለ። የእግዚአብሔር ክብር ጎድሎታል። የሰው ልጅ ኃጢአት በሚባል በሽታ ታሟል። ስለዚህ ፈውስ ያስፈልገዋል። ሁሉ ሰው በኃጢአት ምክንያት ተመቷል፣ ከእግዚአብሔር ተለይቷል። ስለዚህ ያንን ሰው ሊያድነው የሚችለው አቻ የሆነ ከሱ ጋር አንድ የሆነ ሰው ነው። ስለዚህ ኢየሱስ ክርስቶስ ክብሩን ጥሎ፣ በአብ ዘንድ የነበረውን ክብር ጥሎ፣ የባሪያን መልክ ይዞ በምስሉ እንደ ሰው ተገኘ። ከድንግል ማርያም በግርግም ነው የተወለደው። ታውቃላችሁ፣ በመንፈስ ቅዱስ ተጸነሰ። ክብር ለጌታ ለኢየሱስ ይሁን። ለዚያ ነው ሉቃስ ወንጌልንም ስታነቡ ምዕራፍ 2 ላይ መልአኩ ገብርኤል ወደ ማርያም ሲመጣ እናያለን። በገሊላ አውራጃ ናዝሪት በምትባል ከተማ ላይ ወደ ነበረች ወደ አንዲት ድንግል መጣና አንድ ነገር ተናገረ። አትፍሪ፣ በእግዚአብሔር ዘንድ ጸጋን አግኝተሻል፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ።
ጌታ አምላክም የዳዊትን የአባትን ዙፋን ይሰጠዋል፣ እርሱም ደግሞ በያዕቆብ ቤት ላይ ለዘላለም ይነግሳል ብሎ የተናገራት እና ማርያም እኔ ወንድ አላውቅም፣ ወንድ ስለማላውቅ ይህ ነገር እንዴት ሊሆንልኝ ይችላል ብላ መልአኩን በጠየቀችው ጊዜ መንፈስ ቅዱስ በአንቺ ላይ ይመጣል ነው ያላት እና የልዑልም ኃይል ይጸልልልሻል ነው ያላት። ስለዚህ ኢየሱስ በመንፈስ ቅዱስ ነው የተጸነሰው እና ሕዝቡንም ከኃጢአት የሚያድን ጌታ ነው። ክብር ለጌታ ይሁን። ኢየሱስ ማለት ጌታ ያድናል ማለት ስለሆነ ትርጉሙ ማለት ነው። ስለዚህ የሰው ልጅ በሙሉ በኃጢአት እስራት ውስጥ፣ በኃጢአት ሕመም ውስጥ ነው ያለው። ስለዚህ የሰው ልጅ ከኃጢአቱ ሊድን ይገባዋል። ከኃጢአት ሊያድን የሚችለው ደግሞ ኢየሱስ የተባለው የእግዚአብሔር ልጅ ነው። ኢየሱስ ከኃጢአት ያድናል። እኛ በክርስቶስ ኢየሱስ ያመንን ሁሉ በልጁ በክርስቶስ ኢየሱስ ደም ነጽተናል። መጽሐፍ ቅዱስ ሲናገር የልጁም የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። ይሄ ኢየሱስ የተባለው የእግዚአብሔር በግ ታርዶልን የኃጢአትን ስርየት የሰጠን ጌታ ነው። ስለዚህ በደሙ ነፃነትን አግኝተናል። ሕያውን እግዚአብሔርን እናመልከው ዘንድ ከሞተ ሕሊና ነፃ ያወጣን ጌታ ኢየሱስ ነው። ክብር ለጌታ ለኢየሱስ ይሁን። ለዚያ ነው ኢየሱስ ትለዋለህ፣ እሱ ሕዝቡን ከኃጢአታቸው ያድናቸዋል ይላል። ወገኖቼ ኃጢአት ኃይል አለው። አሁን ኃጢአት ኃይሉን በእኛ ላይ እንዳይጠቀም፣ በእኛ ላይ እንዳይሰራ፣ ከእግዚአብሔር እንዳይነጥለን ጌታ ኢየሱስ የሕይወትን መንፈስ ሰጥቶናል። የኃጢአትን ኃይል የምናሸንፍበት፣ ከኃጢአት ኃይል ነፃ የምንወጣበት ክርስቶስ ኢየሱስ መንፈሱን ሰጥቶናል። እርሱም የኃጢአታችንን ስርየት ባገኘንበት በእርሱ በኩል በተሰጠ ስልጣን ነው። ክብር ለጌታ ለኢየሱስ ይሁን። ለዛ ነው ሮሜ መጽሐፍ ምዕራፍ 8 ላይ ቁጥር 1 ላይ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ምክንያቱን ሲናገር ደግሞ በክርስቶስ ኢየሱስ ያለ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ አውጥቷቸዋል ይላል። ክብር ለጌታ ይሁን እና ኢየሱስ ክርስቶስ ከኃጢአታችን አድኖናል። ኃጢአት ከእግዚአብሔር ክብር አጉድሎን ነበረ ወገኖቼ። ኃጢአት ከእግዚአብሔር ክብር ለይቶን ነበረ። እንደገና ወደ እግዚአብሔር ክብር የተመለስነው በተወለደው ጌታ፣ ሞተው ከሙታን በተነሳው፣ ስለ ኃጢአታችን ራሱን አሳልፎ በሰጠው ጌታ ነው ነፃነትን ያገኘ ነው። ክብር ለጌታ ይሁን። ነፃ ወጥተናል። ሕዝቡን ከኃጢአታቸው ያድናቸዋል የተባለው ኢየሱስ ከኃጢአታችን አድኖናል። ኢየሱስ የዓለም መድኃኒት ነው። መድኃኒት የሆነበት ምክንያት ምንድን ነው? ዓለም አንድ በሽታ ይዟታል፣ እርሱም ኃጢአት የሚባል በሽታ። ስለዚህ ኃጢአት ከተባለው ከዚህ በሽታ የሚያድነን ማን ነው ሲባል ኢየሱስ ክርስቶስ ነው። ለዚያ ነው መዳንም በሌላ በማንም የለም ተብሎ የተጻፈው። መዳን ያለው በክርስቶስ ኢየሱስ ብቻ ነው ወገኖቼ። ክብር ለጌታ ለኢየሱስ ይሁን። መዳን የሚባለው ቃል ሲጠራ መታመም እንዳለ ማስታወስ አለብን። አንድ ሰው ዳነ ከተባለ መጀመሪያ ታሞ ነበር ማለት ነው። ስለዚህ ዓለም ኃጢአት በሚባል በሽታ ታማለች። ነገር ግን ክርስቶስ ኢየሱስ ኃጢአትን ደምስሶ በመስቀል ላይ ስለ ኃጢአታችን ሞቶ በመስቀል ላይ ታርዶ ኃጢአታችንን ተሸክሞ ለጽድቅ እንድንኖር አድርጎናል። ጽድቁን ሰጥቶናል። ክብር ለጌታ ለኢየሱስ ይሁን። ከኃጢአት አድኖናል። ከኃጢአት ጋር ግንኙነት የለንም። ከኃጢአት ኃይል ነፃ ያወጣን የተወለደው ሕዝቡን ከኃጢአታቸው ያድናቸዋል የተባለው የናዝሪቱ ኢየሱስ የእግዚአብሔር ልጅ ነው። ክብር ለጌታ ለኢየሱስ ይሁን። ዛሬ የምስራች እነግራችኋለሁ። ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ የተባለው የእግዚአብሔር ልጅ ኢየሱስ የእግዚአብሔር በግ አድኖናል። ከኃጢአት ነፃ አውጥቶናል። ዮሐንስ አንድ ጊዜ ለሚከተሉት ደቀ መዛሙርት እንደዚህ አለ። ኢየሱስ በመንገድ ባለፈ ጊዜ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ክብር ለጌታ ለኢየሱስ ይሁን። ኃጢአታችንን አስወግዶ ፈውሶናል። ከኃጢአታችን አድኖናል። ከኃጢአታችን ፈውሶናል። ከኃጢአት ኃይል ነፃ አውጥቶናል። ወደ እግዚአብሔር ክብር መልሶናል። የጎደለው ክብር በክርስቶስ ኢየሱስ ሞልቷል። ክብር ለጌታ ለኢየሱስ ይሁን። ሕዝቡን ከኃጢአታቸው ያድናቸዋልና። ዋናው የመጣበት ጉዳይ ዓለም ከተያዘችበት ከኃጢአት በሽታ ሊፈውሳት ነው ወገኖቼ። አሁንም በዚህ ሰሞን የኢየሱስን መወለድ ስናስብ፣ የተወለደው ለምንድን ነው ብለን ስናስብ ከኃጢአት ሊያድነን እንደሆነ ማወቅ አለብን። በማይረባ ነገር የምናስብበት ጊዜ አይደለም። በተለያየ ሱስ ውስጥ ሆነን የምናስብበት ጊዜ አይደለም። ዘላለማችን መቀየሩን የምናስብበት ጊዜ ነው። ምናልባትም በክርስቶስ ኢየሱስ ያላመናችሁ ሰዎች ኢየሱስ ክርስቶስ ለምን እንደተወለደ፣ ለምን ወደዚህ ዓለም እንደመጣ፣ ለምን እንደሞተ፣ ለምን ከሙታን እንደተነሳ ያልገባችሁ ሰዎች፣ ይሄ ሁሉ የሆነበት ምክንያት ኢየሱስ ክርስቶስ ክብሩን ጥሎ የመጣበት ምክንያት፣ ከድንግል የተወለደበት፣ በግርግም የተወለደበት ምክንያት ከኃጢአት ያድነን ዘንድ ነው። ኢየሱስ ክርስቶስ ከኃጢአት ያድናል ወገኔ። ኢየሱስ ክርስቶስ ለኃጢአት በሽታ መድኃኒት ነው። መጽሐፍ ቅዱስ ሲናገር እርሱ የዓለም መድኃኒት እንደሆነ አውቀናል ነው የሚለው። ኢየሱስ የዓለም መድኃኒት ነው። የልጁ የክርስቶስ ኢየሱስ ደም ከኃጢአት ያነጻል። ሕያውን እግዚአብሔርን እናመልከው ዘንድ ሕሊናችንን ከሞተ ሥራ የሚያነጻ የክርስቶስ ኢየሱስ ደም ነው። ክብር ለጌታ ይሁን። በደሙ በኩል የኃጢአትን ስርየት አግኝተናል። በደሙ በኩል ከእግዚአብሔር ጋር መታረቅን አግኝተናል። በደሙ በኩል በመንፈስ ቅዱስ ወደ እግዚአብሔር ወደ አብ መግባትን አግኝተናል። ወገኖቼ፣ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ይህ ኢየሱስ የእግዚአብሔር በግ የተባለው ነው። ይህ ኢየሱስ የታረደልን ነው። ከኃጢአት ያዳነን ነው። ወደ እግዚአብሔር ያስገባን ነው። ወደ ዘላለማዊቱ ድንኳን የራሱን ደም ይዞ የገባልን ጌታ ነው። ዛሬም ኢየሱስ በእርሱ በኩል ወደ እግዚአብሔር የሚመጡትን ሁሉ ያድናቸዋል። ኢየሱስ ጌታ ነው። ዛሬም ደሙ ትኩስ ነው። አንድ ጊዜ አቅርቦ ለዘላለም ድህነትን ሰጥቶናል። ለዘላለም ቀድሶናል። ለዘላለም ወደ እግዚአብሔር መግባትን ሰጥቶናል። ዛሬም መግባት እንችላለን። ዛሬም የኃጢአትን ስርየት ኢየሱስ ይሰጣል። ሕዝቡን ከኃጢአታቸው የሚያድነው የናዝሬቱ ኢየሱስ ለኃጢአታችን ሞቶ ነው። ለኃጢአታችን ታርዶ ነው። ከኃጢአት ባርነት ሊያወጣን ዘጸአት የሆነልን ኢየሱስ ነው። ከኃጢአት ባርነት ነፃ ያወጣን የእግዚአብሔር በግ ስሙን ኢየሱስ ትለዋለህ የተባለው፣ ከኃጢአታቸው ሕዝቡን ያድናቸዋል የተባለው ኢየሱስ ያድናል። ወገኖቼ፣ ኢየሱስ ክርስቶስ የዘላለምን ሕይወት ይሰጣል። ኢየሱስ ክርስቶስ ስለ ኃጢአታችን ሞተ የሚለው ቃል የታመነ ነው። ከሙታን ተነሳ የሚለው ቃል የታመነ ነው። ለከበረ ሕይወት እንኖር ዘንድ ኢየሱስ ክርስቶስ ከሙታን ተነስቷል፣ ስለ ኃጢአታችን ሞቷል። የተወለደው ከድንግል ማርያም የተወለደው ኢየሱስ ክርስቶስ ሕዝቡን ከኃጢአታቸው ያድናቸዋል አለ። ክብር ለጌታ ለኢየሱስ ነው። የምስራቻችን ነው። ይሄ የምስራች ነው። ድንቅ ነው። መድኃኒት ተወልዷል ነው ያለው መልአኩ። ታውቃላችሁ፣ ለእረኞቹ ሲነግሯቸው ዛሬ በዳዊት ከተማ ክርስቶስ ጌታ የሆነ መድኃኒት ተወልዶላችኋልና አትፍሩ ነው ያላቸው። ተወልዶልናል፣ አንፈራም። ኃጢአት ሊያስፈራራን አይችልም። ሰይጣን ሊያስፈራራን አይችልም። ከባርነት ቀንበር ነፃ ወጥተናል። መድኃኒትን እነግራችኋለሁ፣ መድኃኒት ተወልዶላችኋል ነው ያለው። በዳዊት ከተማ ዛሬ ክርስቶስ ጌታ የሆነ ተወልዶላችኋል አለ። መድኃኒት ነው አለ። መድኃኒት የሚለው ቃል በጣም ወሳኝ ቃል ነው ወገኖች። መድኃኒት ለሆነ በሽታ መድኃኒት የሚሆን፣ ፈውስ የሚሆን፣ በሽታው ኃጢአት ነው። ኃጢአትን የሚያድን መድኃኒት ክርስቶስ ጌታ የሆነ፣ ከኃጢአት የሚያድን፣ ኃጢአትን የሚያስወግድ ክርስቶስ ጌታ የሆነ ተወልዶላችኋል። ስለዚህ ደስ ይበላችሁ፣ አትፍሩ። ዛሬ የምስራች አለኝ። የተወለደው ጌታ ከኃጢአት የሚያድን ነው። አሁን በክብር ያለው ጌታ ዛሬም ከኃጢአት ያድናል ወገኖቼ። በደሙ የኃጢአትን ስርየት ይሰጣል። በነፃ ወደ አብ እንድንገባ ያደርገናል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ይህንን ጌታ አስቡት። የተወለደው ጌታ ከኃጢአት የሚያድን ነው ወገኖቼ። ስሙን ኢየሱስ ትለዋለህ። እርሱ ሕዝቡን ከኃጢአታቸው ያድናቸዋል። ከኃጢአት ኃይል ነፃ ያወጣን ኢየሱስ ነው። ከሰይጣን አገዛዝ ነፃ ያወጣን ኢየሱስ ነው። በዘመናችን ሁሉ በፍርሃት ከነበርንበት፣ በባርነት ከነበርንበት ሕይወት ነፃ ያወጣን ኢየሱስ ነው። ልክ እንደኛ በስጋና በደም ተካፍሎ ነፃነትን በሕይወታችን ላይ ያወጀልን ኢየሱስ ነው። የጎደለውን ክብር የሞላው ኢየሱስ ነው። የኃጢአትን ኃይል ከሕይወታችን ላይ ያስወገደው ኢየሱስ ነው። ክብር ለጌታ ለኢየሱስ ይሁን።
ይህንን እናስብ ዘንድ ዛሬ ይህን መልእክት ነግራችኋለሁ። የተወለደው ሕፃን ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከኛ ጋር የሚለው ይሄ ቃል የሚያድን ቃል ነው። እግዚአብሔር በክርስቶስ ኢየሱስ ከኛ ጋር ሆኗል። ኃጢአታችንን የሚያድን፣ ከኃጢአት በሽታ የሚፈውሰን ኢየሱስ ክርስቶስ ስለኛ ወደዚህ ምድር መጥቷል። ስለ ኃጢአታችንም ሞቶልናል። ከሙታንም ተነስቷል። በአብ ቀኝም ከብሯል። ደግሞም ይመጣል። ክብር ለጌታ ለኢየሱስ ይሁን። ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። እስቲ እንጸልያለን። ጌታን እያመሰገንን እናከብረሃለን፣ እናመሰግንሃለን። ኢየሱስ የእግዚአብሔር በግ፣ ከኃጢአታችን ያዳንከን የፈወስከን ጌታ፣ ስለ እኛ ክብርህን ትተህ የመጣህ፣ በአብ ዘንድ የነበረውን ክብር ትተህ በምስልህ እንደ ሰው የተገኘ፣ ራስህን ባዶ ያደረግክ፣ የባሪያን መልክ ያስክ የእግዚአብሔር ልጅ ኢየሱስ እናመሰግንሃለን። ስለ እኛ ኃጢአት ወደዚህ ምድር መጥተሃል። ከኃጢአታችን ልታድነን ወደዚህ ምድር መጥተሃል። ኃጢአታችንን በእንጨት ላይ ተሸክመህ ስለ ኃጢአታችን ሞተሃል። በአንዱ በአዳም አለመታዘዝ ምክንያት ኃጢአት ወደ ዓለም ገብቶ ነበር። በአንተ መታዘዝ ምክንያት ደግሞ ጽድቅ ወደ ዓለም መጥቷል። በአንተ በኩል የእግዚአብሔር ጽድቅ ሆነናልና ኢየሱስ ሆይ እናመሰግንሃለን። ክብር ለስምህ ይሁን። ዘላለማችን በአንተ ተቀይሯል። ዘላለማችን በአንተ አምሯል። ጌታ ሆይ ከኃጢአት ስላዳንከን፣ ከኃጢአት ስለፈወስከን፣ ከእኛ ጋርም ስለሆንክ እናመሰግንሃለን። ክብር ሁሉ ለስምህ ይሁን። በዚህ ጊዜ አንተን እናስባለን። የተሰጠንን የኃጢአትን ስርየት እናስባለን። ወደዚህ ምድር እኛን ከኃጢአት ልታድነን መምጣትህን እያሰብን ሐሴትን እንሞላለን። ከኃጢአት መዳናችንን እያሰብን በደስታ እንሞላለን። ጌታ ኢየሱስ የእግዚአብሔር ልጅ ሆይ እናከብርሃለን፣ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ትመጣለህ በቅርብ ጊዜ ደግሞ ጌታ ሆይ እንደ ቃል ሁሉን ታደርጋለህና ክብር ሁሉ ለአንተ ይሁን። እናከብርሃለን፣ እናመሰግንሃለን። ጌታ ሆይ ደግሞ በተለያየ ጥፋት፣ በተለያየ ጭንቀት፣ በተለያየ ሱስ ለታሰሩት ይሄ የምስራች ይደርሳቸው ዘንድ ይህንን ቃል ይሰሙ ዘንድ እንጸልያለን። የሰሙት ቃል ደግሞ እግዚአብሔር አምላክ በሕይወታቸው ላይ ፍሬን እንዲያፈራ የዘላለምንም ሕይወት እንዲሰጣቸው በጌታ በኢየሱስ ክርስቶስ ስም ጸለይን። ክብር ሁሉ ለአንተ ይሁን። አሜን። የተወደዳችሁ እግዚአብሔር ይባርካችሁ። አምናለሁ። ይህንን ቃል ደግሞ ለሌሎችም እንዲደርስ አድርጉ። የሰዎችን ሕይወት ይሄ ቃል እንደሚቀይር አምናለሁ። እኛ ላይ ደስታን ሐሴትን እንደሚሞላ፣ ጌታን እንድናከብር ልባችን እንደሚነካ አምናለሁ። እግዚአብሔር መልካም ነው። ያዳነን ጌታ ለዘላለም ይባረክ። ጌታ ኢየሱስ ይባርካችሁ። የዩቲዩብ ቻናሉን subscribe አድርጉት። መልእክቱንም ለሌሎች እንዲደርስ share አድርጉት። እንገናኛለን። የእግዚአብሔርን ቃል አካፍላችኋለሁ። አብረንም እንጸልያለን። ጌታ ኢየሱስ ዘመናችሁን ይባርክ። የእግዚአብሔርም ጸጋ በእናንተ ላይ ይሁን። ተባረኩ። ሰላም።